የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የበረካ ልጆች? ይህ የጀነት አበቦች ፕሮግራማችን ነው። በዚህ የጀነት አበቦች ፕሮግራማችን ላይ የተለያዩ ልጆችን ወደ እናንተ እናቀርባለን። እነዚህ ልጆች ደግሞ ለሀገራቸው፣ ለቤተሰባቸው እንዲሁም ደግሞ ለዲናቸው ተስፋ የሆኑ ልጆች ናቸው። በዛሬው ፕሮግራማችንም አንዲት ታዳጊ እኛ ዘንድ ትገኛለች። ማናት? ምን ይዛ መጣች? አብረን ቆይታ እናደርጋለን። ከጥቂት ደቂቃ በኋላ እንመለሳለን። አብራችሁን ቆዩ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
የጀነት አበቦች ፕሮግራማችን ቀጥሏል። እንደምትመለከቱት አንዲት ታዳጊ ጎኔ ትገኛለች። እንተዋወቅና እንጀምር። ማን እንበል?
ቢስሚላህ፣ ስሜ ሲትራ ሁሴን ይባላል።
ሲትራዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
የጀነት አበቦች ፕሮግራምን እየተከታተልሽ ነው። እስካሁን የቀረቡ ልጆች እጃችሁ ከምን ስንል ቁርአን ይላሉ። አንቺስ እጅሽ ከምን? በቁርአን የመጣሽ?
አዎ፣ እኔ የመጣሁት በቁርአን ነው። ቁርአን።
የት አካባቢ ነሽ?
ከሎሚ ሜዳ።
ሎሚ ሜዳ። ሎሚ ሜዳዎች አልቻልናችሁም። ተማሪ ነሽ?
አዎ ተማሪ።
ስንተኛ ክፍል ነሽ?
6።
ስድስተኛ ክፍል። ስንት ዓመትሽ ነው እንዴ?
12፣ 13 ሊሞላኝ ነው ሰሞኑን 13።
ቁርአን መቼ እንደጀመርሽ ታስታውሻለሽ?
ቁርአን በ4 5 ዓመት ይመስለኛል።
በ4 ዓመትሽ። የት ነበር የጀመርሽው መጀመሪያ ላይ ያልሽው?
ጃፈር መስጂድ።
ጃፈር መስጂድ። Okay፣ አዎ ሎሚ ሜዳ መንገድ ዳር ያለው ነው።
አዎ።
ጃፈር በኡስታዞች ነው የምትቀሪው?
አዎ።
በወንድ ነው በሴት ኡስታዞች?
መጀመሪያ በወንድ ነበር፣ አሁን በሴት ነው።
በመድረሳ ደረጃ ነው ወይስ
በመድረሳ?
ቤት ውስጥ ካንቺ ሌላስ ማንም ይቀራል?
ቤት ውስጥ እህቶቼም ይቀራሉ፣ ወንድሞቼም ይቀራሉ።
ስንት ወንድምና ስንት እህቶች አሉሽ?
እህት 3 አለኝ፣ ወንድም 4።
ታላላቅ ታናናሽ?
ሁለት እህቶቼ ታላላቅ ናቸው፣ ሌሎቹ ታናናሽ።
እንዳንቺ ገፍተው ሄደዋል በቁርአን?
አዎ።
ማሻአላህ። ለነገሩ ሰፈሩም እንደዛ ነው መሰለኝ፣ ለእንደዚህ አይነት ነገር ተጋላጭ ያደርጋል። አሁን ቤት ልታስወደጅብን ነው እዛ ብንመጣ። እሺ፣ ተጅዊድስ ምን ያህል ሄደሻል?
ተጅዊድ ተይሲር ኪታብ ጨርሰን አሁን ሂዳያቱል ሙስተፊድ እየቀራን ነው።
ሄዳችኋል በጣም ማሻአላህ። መቼ ነው የጀመርሽው ተጅዊድ?
ተጅዊድ ወደ 7 ዓመት 7 ዓመት
ማለት ካኸተምሽ በኋላ ነው ወይስ እየቀራሽ ያለ ነው?
እየቀራሁ
ምን ያህል ጁዝ ከሄድሽ በኋላ ወዲያው ነው የሚያስጀምሯችሁ?
አዎ፣ ማለት መቅራት ሳላኸትም በፊት ነው ግን
ለምን መሰለሽ የጠየኩሽ፣ አሁን አንዳንድ ቦታ ላይ መድረሳዎች ላይ ከሐፈሽ ማን ነው ከኺትማ በኋላ ነው ተጅዊድ የሚሄዱት። Which is ለኔ አይገባኝም። ሰው አብሮ ነው ተጅዊዱን ይዞ መሄድ አለበት ብዬ የማስበው እና ከታች ነው አብራችሁ የጀመራችሁ። ስለዚህ ምንም ያህል አይከብዳችሁም።
አዎ።
ወደ ሂፍዝስ መቼ ገባሽ?
ወደ ሂፍዝ የገባሁት አምና I think።
ገና አንድ አመትሽ ነው። እዚህ በደንብ እየታገልሽ ያለሽበት እድሜ ላይ ነው። ቆይ ግን ሂፍዝ ስትጀምሩ አሁን አንዳንዱ ከታች ከሱረቱ ናስ ይጀምራል፣ አንዳንዱ ደግሞ ከበቀራ ይጀምራል። ከየት ነው አንቺ የጀመርሽ? ከላይ ከታች?
የጀመርኩት ከታች ነው፣ ከቁል አዑዙ ቢረቢን ናስ።
ከሱረቱ ናስ የጀመርሽው። ግን አንዳንድ ቦታ ላይ እንደምሰማው ከሆነ እንዲቀልሽ ከፈለግሽ፣ ሂፍዙ እንዲቀልሽ ከፈለግሽ ከላይ መጀመሩ ይቀላል ይላሉ። ምክንያቱም ከላይ እያታገለ ስለሚመጣ ብለው የሚያስቡ አሉ። ከእንደዛ የሚጀምር ሰው አለ እናንተ መድረሳ ላይ?
እኛ መድረሳ ላይ ከዛ የሚጀምር የለም።
ከታች ነው የሚጀምረው አብዛኛው ሰው።
ነገር ግን አሁን ሲጀምሩ ሂፍዝ ከአማ ይጀምሩና ወደ ታች አንዳንድ ሱራ፣ ከዛ እሱ አንድ ጁዙን ሲጨርሱ ተባረክ ይሄዱና ከሱ ወደ ታች ይወርዳሉ።
Okay። ስለዚህ እናንተ አሁን እንትን የምትሉት ለምሳሌ 30ኛውን ጁዝ ሂፍዝ የሚጀምር ከሆነ ልክ 29ኛው ማጠናቀቂያ ላይ ጀምርና እስከ ታች ይወርዳል እስከ 30። 29ኛውን የሚጨርሰው ደግሞ ከ28 ወደ ታች።
እሱም አንድ አካሄድ ነው። ይሄኛውን ደግሞ አካሄድ ሰምቼው አላውቅም ነበር። ግን ምን ያህል ልጆች አሉ ሂፍዝ የሚቀሩ?
ሂፍዝ የሚቀሩ በእኛ መድረሳ ላይ ወደ 10 ተማሪ አሉ። ማለት በመድረሳ ላይ በአንድ ክፍል ውስጥ 20 ምናምን አንድ ላይ ነው የምንቀራው።
ስንት ክፍሎች ናቸው ያሉት?
በመድረሳ ውስጥ የሴቶች ወደ አምስት አራት ነገር ይደርሳል መሰለኝ።
ቆይ አሁን የሴቶች ስትይ ሴቶች በሚገቡበት ፈረቃ ወንዶች የሚገቡበት class አለ ነው ወይስ የወንዶቹ ፈረቃ ሲያልቅ ሴቶቹ ትገባላችሁ ነው? እንዴት ነው?
አይ እንደዛ ሳይሆን ሁላችንም ሁሉም ተማሪ ስለሆነ ከ10 በኋላ ነው የምንገባው። ወንዶች የሚቀሩት በትልቁ መስጂድ ውስጥ ነው። ሴቶች ደግሞ አንድ አዳራሽ አለ እና ሌላ ደግሞ ሁለት ክፍል አለ።
ግን እያንዳንዱ ክፍል ደረጃው ይለያያል ማለት ነው።
አዎ ደረጃው ይለያል።
ማሻአላህ። አይ ጥሩ ነው። እንደዚህ እንትን ያለበትም ሰፋ ያለ ቦታም እንደዚህ ተገኝቶ መቅራቱ ራሱ አንድ ነገር ነው። ግን አሁን አንቺ ተማሪ ነሽ። ከትምህርት ጋር እንዴት ነው ለሙራጃ ሰዓት እንደገና ደግሞ ለጥናት ሰዓትም ያስፈልጋልና እንዴት አድርገሽ አቻችለሽ ትሄጃለሽ?
ከትምህርት ጋር ትንሽ ያስቸግራል። ነገር ግን አሁን ቁርአን ፈህም ይከፍታል። አሁን ያለ ቁርአን ትምህርት ማስኬድ በጣም ከባድ ነው። ቁርአን ሲቀራ ነው ትምህርትም የሚገባው ማለት ቶሎ እና ለሂፍዝ ምናምን ሰዓት ላይኖር ይችላል። ነገር ግን ትንሽ እንቅልፍ ምናምን መቀነስ ሊያስፈልግ ይችላል። ማለት አሁን አንድ ሰው አንድ ነገር አስቦ ለማሳካት የሆነ የሚወደውን ነገር መስዋዕት ማድረግ ያስፈልጋል።
ትክክል።
ስለዛ አሁን ሂፍዙንም ለማፈዝ ወይ ከእንቅልፍ መቀነስ አለበት፣ አሊያም ደግሞ የሆነ አንድ የእረፍት ሰዓቱን መቀነስ አለበት ማለት ነው ለሂፍዝ ብሎ።
ምክንያቱም አላማ አለው። ያንን አላማ ለማሳካት የግዴታ የሆነ ማስተካከል ያለብንን ነገር ማስተካከል ያለብን ነው። ግን አንቺ አሁን ለሂፍዙ የሚመችሽ ሙራጃ ለማድረግ የሚመችሽ የተለየ ሰዓት አለሽ?
አዎ የሚመቸኝ ጧት ጧት ከሱብሂ በኋላ ሱብሂ እንደተሰገደ ወደ እስከ 2 ሰዓት ወይ 1:30 እስከዛ ድረስ አመቺ ሰዓት ነው።
ትምህርት ቤት ልትሄጂ ready በምትሆኝበት እስከምትችይበት ሰዓት ድረስ ማለት ነው። ምናልባት አሁን እኔ አንዳንድ ቦታ ላይ እሰማለሁ ሂፍዝ ለሚቀሩ ልጆች የተለየ አመጋገብ የተለየ ምናምን ነገር የሚባል ነገር አለ እንዴ? እናንተ ጋር ሰምተሽ ታውቂያለሽ?
አይ እኔ እንደዚህ ነገር የለም። ነገር ግን አሁን ብዙ ምግብ ሲበዛም እንቅልፍ እንቅልፍ ይላል። ስለዛ የሆነ በትንሽ መጠን ቢሆን ምግብ መቀነስ።
እሺ አሁን እንደዚህ እንቅልፍሽን ቀንሰሽ ነው እንጂ ብዙ ነገር ሙራጃ የምታደርጊው። እንደው እንቅልፍ በጣም ይዞሽ ወይ ዛሬ በቀረብኝ ያልሽበት ቀን አለ? እንደው ዛሬ ቢቀርብኝ ብለሽ የተኛሽበት ቀን?
አይ እንደዛ ያረኩበት ቀን እንኳን የለም። እንደዛ ብል እንኳን ማለት አልተኛም፣ ምክንያቱም ማድረግ ያለብኝ ስለሆነ። ግን እስከ
ለምዷልም ደግሞ ሰውነትሽ ይለምዳል አይደል?
አዎ ይለምዳል።
በ alarm ነው የምትቀሰቀሽው ወይስ በራሱ አእምሮሽን
አሁን ማለት አሁን ቶሎ መነሳት የጀመርኩበት አካባቢ እናቴ ነበር የምቀሰቅሰኝ። ነገር ግን በቃ ከትንሽ ቀን በኋላ ሳትፈልጊም እራሱ ነው የሚቀሰቅስሽ በዛ ሰዓት።
ራሱ mind ሽ alarm ይሆናል?
አዎ በቃ ራሱ ሳትፈልጊም ትነሻለሽ።
እሺ መቼም ከእንቅልፍሽ ቀንሰሽ ሌሊት ስትነሺ የሆነ ሰው ሊያዳምጥሽ ይገባል። ሙራጃ እንደመሆኑ ማን ይነሳል አብሮሽ? ማለት ማን ያዳምጣል? ማን ሙራጃሽን ማን ይከታተልሻል?
በዛ ሰዓት ወላጆቼም ይነሳሉ፣ እህቶቼም ይነሳሉ። አንዳንድ ጊዜ አልፎ አልፎ እህቴ ታዳምጠኛለች። ነገር ግን እኔ ብዙ ጊዜ የምቀረው በስልክ በቃሪእ ነው፣ ከስልኬ ጋር ማለት ነው።
ማንን ተቅሊድ ታደርጊያለሽ? ማንን ነው የምትመርጪው? ለተጅዊዱ ለድምጽ?
ለተጅዊድ የሚበልጠው ሀዛ አልበሉሺ።
ሀዛ አልበሉሽ ትንሽ አይከብድም? የሱ ድምጽ የወንድ ድምጽ ለሴት በጣም የሚቸግር ይመስለኛል።
ድምፁ ይከብዳል። ነገር ግን ለድምጽ ደግሞ እሱ ለተጅዊድ ነው የሚመርጠው። ለድምጽ ደግሞ አብዱራህማን አልዋሲ።
ስለዚህ ትንሽ እንስማ። ጓጓሁኝ። በነዝር ይሁንልሽ ወይ በሂፍዝ?
በሂፍዝ።
በሂፍዝ በቻልሽው ያክል ሱረቱል ምን እንሞክር?
ሱረቱል መዓሪጅ።
ማዕሪጅ። እሺ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سأل سائل بعذاب واقع للكافرين ليس له دافع من الله ذي المعارج تعرج الملائكة والروح إليه في يوم كان مقداره 50,000 سنة فاصبر صبرا جميلا إنهم يرونه بعيدا ونراه قريبا يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى. إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين الذين هم على صلاتهم دائمون والذين في أموالهم حق معلوم للسائل والمحروم والذين يصدقون بيوم الدين والذين هم من عذاب ربهم مشفقون إن عذاب ربهم غير مأمون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون والذين هم لأماناتهم وعهدهم راعون والذين هم بشهاداتهم قائمون والذين هم على صلاتهم يحافظون أولئك في جنات مكرمون.
ማሻአላህ ድምፅሽ በጣም ደስ ይላል። ማሻአላህ። እኔ የተጅዊድ ኡስታዜ ብዙ ጊዜ እንትን ይለኝ ነበረ፣ ጥርስሽን ግጥም አድርገሽ ነው የምትቀሪው አይደል? ፈርተሽ ነው ወይስ ሁሌም እንደዚህ ነው?
አይ ማለት እኔ ትዝ አይለኝም።
አዎ፣ ግን ብዙ ጊዜ ተጅዊድ እንዲሰማ አፍን ከፈት አድርጎ መቅራት ይባላል። የበረካ ልጆች እኔ አፍን ከፍቶ መቅራት ብዬ ስል አ ብላችሁ ቅሩ ማለት አይደለም። ላኪን ተጅዊዶች በደንብ የሚሰሙት የአፍ እንቅስቃሴዎች በደንብ ሲታዩ ነው። አፍን ገጥሞ የሚቀራ ከሆነ ብዙ ጊዜ የምትቀሪው ነገር even የእንትኖቹ የፊደላቶቹ ባህሪያትን ሁሉ ላናገኝ የምንችልበት ነገር አለ ሲባል ስለሰማሁ ነው። እኔ አላውቅም ሰምቼ ግን ማሻአላህ አቀራርሽ ምንሽም ደስ ይላል። በጣም ደስ ብሎኛል። ግን ለመሆኑ ትምህርትሽ ላይ እንዴት ነሽ?
ትምህርት ላይ ማለት ደረጃው ነው። ትምህርት ላይ አሪፍ ነኝ። ቢያንስ ከ1 እስከ 2 እስከ 3።
Wow አጠበብሽው ከ1 እስከ 2 ብለሽ ወይ አንደኛ ነኝ ወይ ሁለተኛ ነኝ አለቅም ነው። የወደፊት ህልምሽ ምንድን ነው?
ሀፊዝ ዶክተር
ሐፊዝም ዶክተር ማሻአላህ አቀማመጡ ራሱ ደስ ይላል። ሐፊዝ ዶክተር ብሆን በሂፍዝም አዎ ብዙ ጊዜ የተረሳ ይመስለኛል አይደል እሱ ነገር ሰዎች በእንትንም ይታከማሉ። አሁን ብዙ ጊዜ እንደውም ሳይንስ እየደረሰበት መጣ፣ በሙዚቃ ይታከማል ይሉ ነበረ። ግን በሚገርም ሁኔታ አውሮፓ ውስጥ አሁን popular እየሆነ እየመጣ ነው። ቁርአንን ሲሰሙ ሰዎች በተለይ especially ኮማ ውስጥ ያሉ ሰዎች የመዳን እንትናቸው በጣም ከፍተኛ እየሆነ እየመጣ ነው። ይሄ የ mind እንትናቸው መነቃቃቱ ይጨምራል ይባላል እና ኢንሻአላህ እንደዛ አይነት ሰው ትሆኛለሽ ብለን እንጠብቃለን። ግን አንቺ ብቻ ነሽ ቤት ውስጥ ሂፍዝ የጀመርሽው ወይስ ሌላም ሰው አለ?
አይ፣ እህቶቼም ጀምረዋል።
ማሻአላህ። ታላላቅ ታናናሽ?
ታላላቅ።
ታላላቆችሽ። ስለዚህ እነሱ ተከትለሽ ነው የሄድሽው ማለት ነው።
አዎ።
አንቺም ለታናናሾችሽ ታደርሻለሽ ብለን እናስባለን። ምናልባት አሁን ብዙ ጊዜ ቤተሰብ ላይ እናትና አባትን ይረሳሉ። አባት እንኳን ብዙ ጊዜ ወጣም ስለሚል የመቅራት እድሉ አለ። እናቶቻችን ብዙ ጊዜ ቁርአን ላይ ይረሳሉ። እናትሽ ላይ ትለፊያለሽ ወይስ እናትሽ ናት አንቺ ላይ የምትለፋው?
ሁለታችንም እንለፋፋለን።
እንለፋፋለን ማለት ከአንቺ በደንብ ሄዳለች እናትሽ?
ማለት አሁን እሷ በነዘር ነው የምትቀራው እና አክትማለች። ማታ ማታ ነው የምንቀራው። ከመድረሳ እንቀራለን፣ ቤት ውስጥ እንቀራለን። እና ቤት ውስጥ በምንቀራበት ሰዓት በሷ ቅርአት ላይ በነዘር ማለት ነው።
በነዘር ትቀራለች። አይ ማሻአላህ፣ እንደዚህ ማስታወስ ከቻለን ራሱ አንድ ነገር ነው። ግን ለመሆኑ ከቁርአን ላይ የምትወጂው ሱራ ምንድን ነው? ወይም ደግሞ የምትወጂው አያም ከሆነ ቀንጨብ አድርገሽ አያ የትኛው ነው?
የምወደው ሱራ ሱረቱል ማዕሪጅ።
ማዕሪጅ አሁን የቀራሽልን ማለት ነው። ለምንድን ነው የወደድሽው ግን? ምክንያት አለሽ?
ማለት በቃ በሱ ላይ ድምፅም ይመጣል፣ ለማሐፈዝም በቃ የቀለለኝ ሱራ እሱ ነው ማለት ነው። በቃ ለመያዝ እና ትርጉሙም ይገፋፋል። አሁን ሂፍዝ ስታፍዢ ትርጉሙ ምን ይሁን ብሎ የማወቅ ነገር ይገፋፋል። ማለት ትርጉሙም የማስጠንቀቂያም አለው የማበሰሪያም አለው።
ስለዚህ ወሰጥ የሆነ ነገር ስለሆነ ትወጂዋለሽ። አይ ማሻአላህ። አንዳንድ ሰው ምን ትወዳለህ ብትይው በቃ ቁል ሁወላሁ አሐድ በቂ ነው ይልሻል። ሙሉ ቁርአኑን የያዘ ነው ይልሻል። አዎ በእርግጥ ቁል ሁወላሁ አሐድ አንድ ሶስተኛውን part ይይዛል ብሏል ረሱል ሰለላሁ ዐለይሂ ወሰለም። ግን ቢሆንም እንደዚህ አሁን አንቺ እንዳልሽው የምትቀሪው ነገር ምንድን ነው የሚለውን ብናውቀው ጥሩ ነው። አሁን አብዛኛዎቻችን በአብዛኛው ልጆችን ስታያቸው ምን ትችላለህ በቃልህ 10ሩን ሱራ ከመድረስ እስከ አለም ተረ ይልሻል። ምንድን ነው ብለሽ ስትጠይቂ ግን ብዙዎቹ አያውቁትም። የምትቀሩትን ነገር ከስር ከስር የግድ ከነማብራሪያ ማወቅ አይጠበቅብንም፣ ግን ምን ሊሆን ይችላል ብለን አስበን ማየቱም ጥሩ ነው። አንቺንም አንድ እንደ ጀነት አበቦች ስናስብ እኛ የጀነት አበቦችን የሚያስብንበት መንገድ ትክክለኛ የዕባዱ ራህማን የአላህ ባሮችን ለማግኘት ነውና እዛ መንገድ ላይ መነሻችሁን የያዛችሁ ናችሁ ብለን ነውና ለሌሎችም ኢንሻአላህ መንገዶችን እንደምትመሪ ተስፋ እናደርጋለን። ስለመጣሽ በጣም አመሰግናለሁ።
እኔም አመሰግናለሁ።
የቆየ የነበረን ቆይታም በጣም አሪፍ ነበረ። እንግዲህ የበረካ ልጆች እንዲህ እንዲህ እያልን የጀነት አበቦች ፕሮግራማችን የዛሬው ሊጠናቀቅ ዳር ላይ ደርሰናል። ለዛሬ የጀነት አበቦች እንግዳችን የነበረችው ልጅ ብዙ ነገር ከሷ እንደተማራችሁባት ተስፋ እናደርጋለን። እናንተም በቤታችሁ ተደብቃችሁ ያላችሁ መንገድን የጀመራችሁ የጀነት አበቦች ወደኛ ብቅ በሉና ለሌሎች ምሳሌ ሁኑ እንላለን። እኛ ጋር መምጣት ከፈለጋችሁ በ0901 92 22 22 ላይ ደውላችሁ እንዲህ አለኝ እንዲህ እናደርግ ለልጆች ምሳሌ እንሁን በሉን፣ ልንቀበላችሁ ዝግጁ ነን። የዛሬን በዚህ አበቃው። አብሬያችሁ የቆየሁት ሳሊሐት ከድር ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት።